አሰላሙ አለይኩም ወረህመቱላሂ ወበረካቱ። እዚህ ትናንትና የለቀኩት ቪዲዮ ስር በጣም ብዙ comment ስትናገሩ በጣም ብዙዎችን አነበብኳቸውና ደግ አረጓት የምትሉ ሰዎችም አላችሁ። ሱብሃንአላህ፣ በጣም ትገርማላችሁ። እናንተ እንደዚህ የምትሉ ሰዎች ለቤተሰብ አንድ ብር ልካችሁ የማታውቁ ሰዎች ናችሁ ይሄንን ነገር የምትሉት ማለት ነው። ነገር ግን አንድ ሰው ያልፍልኛል ብሎ 10 ዓመት 11 ዓመት ባልንጀሮቿ ሲያገቡ ባልንጀሮቿ ሲወልዱ ያንን ነገር ሁሉ አላደርግምና ህይወቴን እቀይራለሁና የቤተሰቦቼን ህይወትና የራሴን ህይወት እቀይራለሁ ብላ 10 ዓመት መከራዋን ያየች እህታችን በሰው አገር ላይ ክሎሮክስ አጥባ፣ በክሎሮክስ አጥባ፣ ሐማም አጥባ፣ እጇ ተገሸላልጦ መከራ ያየች እህታችን ኢትዮጵያ ገብታ ቤቷንና ንብረቷን ስትነጠቅ በጣም ያሳዝናል፣ በጣም ያሳፍራል። በዚህ ድርጊት ውስጥ ያለን በጣም ብዙ ሰዎች ነን። በእኛ ላይ ባይደርስ በጓደኞቻችን የምናውቃቸው በጣም ብዙ ጓደኞቻችን ቦታቸውን በወንድሞቻቸው፣ በቤተሰቦቻቸው፣ በእናቶቻቸው፣ በባሎቻቸው በጣም የተነጠቁ በጣም ብዙዎች አሉ። ከዛም አልፎ ተርፎ እነሱ አላስፈላጊ ህይወት ውስጥ ይገባሉ፣ ጉስቁልቁላቸው ይወጣሉ። ተመልሰው ለምሳሌ 10 ዓመት ሳኡዲ ተቀምጠው ከሆነ ያ ነገር ኢትዮጵያ ላይ ገብተው ሲያጡት ተመልሰው ወደ ዱባይ ወይንም ወደ ኩዌት አላስፈላጊ ህይወት ውስጥ የሚገቡ ብዙ እህቶቻችን አሉ። በጎረቤት እንሰማለን፣ በአገር ቤት እናያለን፣ በጓደኛ እናያለን። ኢትዮጵያ ላይ አንድ የደከመ ነገር አለ። በጣም ማህበረሰቡ ዘንድ የተረዳሁት ነገር ማለት ነው። ሴት ልጅ ቤትና ቦታ ሰርታ ወደ አገሯ አለፈልኝ ብላ ልታርፍ በቤቷ ማለት ነው ልታርፍ ወደ ሀገር ስትገባ ወንድሟ ወይንም ቤተሰቦቿ ይቀሟታል። ስታገባ ባልሽ ይሻልሽ እንጂ ያንቺ ብሎ ደግሞ ቤት ምንድን ነው የሚባል ነገር አለ። ያንቺ ብሎ ቦታ ምንድን ነው የሚባል ነገር አለ። በጣም የወረደ ማህበረሰባችን ሊቀየርበት ያልቻለ ነገር ማለት ነው። ምን ያደርግልሻል ቤት፣ ምን ያደርግልሻል ቦታ፣ ባልሽ ይሻልሽ የሚባል አለ። ያቺ ልጅ ባሏ ጋር ሂዳ ያ ገንዘብ ባሏ እኮ ልውሰድ አላለም። ብትወልድ ለልጆቿ ማረፊያ ለልጆቿ ማስተማሪያ አይሆንም? እባካችሁ ከእንደዚህ አይነት ነገር ላይ ተጠንቀቁ። በአረብ ሀገር የምትኖሩ እህት ወንድሞቼ ደግሞ በተለይ እህቶቼ ናቸው እንደዚህ አይነት ጥቃት የሚደርስባችሁ። ወንድ ልጅ እንኳን ብዙም አይበላም። ወንድ ልጅ ይበላል እንጂ አይበላም። እባካችሁ አሁንም በውጭ ሀገር ላይ የምትኖሩ እህቶቼ በተለይ ኮንትራት የምትሰሩና የመኖሪያ ፈቃድ ያላችሁ ሰዎች ከቻላችሁ ቦታ መግዣ ገንዘቡን ስታጠራቅሙ ለራሳችሁ ገብታችሁ ቦታውን እንኳን በስማችሁ ግዙ። ከዛ በኋላ ቤቱን እሱ ላይ ካሰራችሁ መከራከር እንኳን ትችላላችሁ ማለት ነው። ግን እናንተ ሰርታችሁ ታላቅ ወንድማችሁ ካለ ወንድማችሁ ያገባበታል፣ ታናሽ ወንድማችሁ ካለ ወንድማችሁ ያገባበታል። እናንተ ጎዳና ላይ ትወድቃላችሁ ማለት ነው። ጎዳና ላይ የወደቁ በሺህ የሚቆጠሩ ሰዎችን እያየን ነው። በአሁን ሰዓት አባት ወንድም ማመን የለም። ራሳችሁን ጠብቁ እባካችሁ፣ እባካችሁ። ብዙዎቻችሁ ያለቀሳችሁ ሰዎች አላችሁ፣ ግን ገበናውን አላወጣችሁም እንጂ ማለት ነው።
ለስራ ብላችሁ በደላላ ተታላችሁ ወደ ዱባይ ለመምጣት እየተዘጋጃችሁ ላላችሁ ሰዎች ነው። ለመጣችሁ አይደለም። ለመጣችሁ ሰዎች already አይታችኋል ምን እንደሆነ፣ ዱባይ ስራ እንደሌለና ምን ላይ እንዳላችሁ ሁላችሁም ታውቃላችሁ። ነገር ግን እየተዘጋጃችሁ ላላችሁ ሰዎች እባካችሁን አትምጡ። በቃ ለስራ ብላችሁ ብራችሁን አትበሉ። ስራ የለም። በቃ ግልጽ ነው የምናገረው። ደላላ ብሩን ተቀብሎ እዚህ መጥተህ በላህ፣ ጠጣህ፣ ስራ ሰራህ አልሰራህ ደንታ የለውም። መልእክቴ ነው።
የአላህ ቃል ሌላ አካል ነው አይደል?
አክስ በጣም እንትን አለ ሱሱ መመለስ አልፈለግሽም። ስለ አላህ ቃል መመስከር አልፈለግሽም። አጭር መልስ እኮ ነው። ምንም
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ማሚቶ ትናንትና live ላይ ስታጭበረብሪ ነበር። እኛ ጋር መተሽ ከማጭበርበርሽ በፊት የራስሽን መጽሐፍ ቅዱስ ፈጣሪና ፍጡር መሆኑን ከራስሽ ከመጽሐፍ ቅዱስ መረጃ አሳይተሽ ነበር ስለ ቁርአን መጠየቅ ያለብሽ። የራስሽ መጽሐፍ ቅዱስ ፈጣሪ ይሁን ፍጡር መሆኑን ግልጽ ሳያደርግ እኛ ጋር መተሽ እኛ ልጆችን ማደናገሩ ምን የሚሉት ቅጥፈትና ሌብነት ነው። ሲቀጥል መጽሐፍ ቅዱስ ላይ የእግዚአብሔር ቃል የተባለው የእግዚአብሔር ንግግር ነው። የእግዚአብሔር ቃል የእግዚአብሔር ንግግር አይደለም ካልሽ ከራስሽ መጽሐፍ ቅዱስ ትጋለጫለሽ። ዮሐንስ 1:1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን ክርስቲያን ወገኖቻችን ቃል የምትለዋን ነጥለው አውጥተው ይቺ ቃል የተለየች ናት፣ ይቺ ቃል ስጋ ሆናለች፣ ሰው ሆናለች፣ ኢየሱስ ሆናለች ይላሉ። ነገር ግን ፈጽሞ ውሸት ነው። ዮሐንስ 1:1 ላይ በመጀመሪያው ቃል ነበረ የሚለው በመጀመሪያው ንግግር ነበረ፣ ንግግርም በእግዚአብሔር ዘንድ ነበረ የሚል ነው ያለው። ምክንያቱም አዲስ ኪዳን የተጻፈው በግሪክ ኮይኔ ነው። ቃል የሚለው ሎጎስ የሚል ትርጉም አለ። ከግሪክ ኮይኔ ላሳያችሁ። እዛ ዮሐንስ 1:1 ላይ በቀይ አስምሬላችኋለሁኝ፣ እዚህ ጋር በቀይ ከብቤላችኋለሁኝ። 3056 ነው። ቃል የሚለው ሎጎስ የሚል ትርጓሜ ይሰጣል በግሪክ ኮይኔ።
ዮሐንስ 1:1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው ቃል ብሎ ማለት የእግዚአብሔር ንግግር ነው ብያችኋለሁኝ። እዚህ ጋር ንግግር የሚለውን የግሪክ ኮይኔ ምን ብሎ ነው የሚተረጉመው? ይኸው እዚህ ጋር አክብቤላችኋለሁኝ። ንግግር የሚለውን ሎጎስ ብሎታል። እንግዲህ አዲስ ኪዳን የተጻፈው በግሪክ ኮይኔ ስለሆነ አዲስ ኪዳን ላይ ንግግር ወይም ቃል የሚሉትን ሎጎስ ብሎ ነው የተረጎማቸው። ሌላ ሶስተኛ መረጃ ኤፌሶን 5:6 ላይ ንግግር የሚለውን በግሪኩ ሎጎስ ብሎታል። ዮሐንስ 6:60 ላይ ንግግር የሚለውን በግሪክ ሎጎስ ብሎታል። ይኸው እዚህ ጋር ንግግር የተባለውን ሎጎስ ብሎታል። ስለዚህ ጠቅለል ባለ መልኩ አራቱ ወንጌላቶች ላይና እነ ጳውሎስ በጻፉት ደብዳቤ ውስጥ ንግግር የሚለው ወደ ግሪከኛው ሲመጣ ሎጎስ ነው የሚለው። ስለዚህ ዮሐንስ 1:1 ላይ ቃል ብሎ ማለት ንግግር ብሎ ማለት ነው። የእግዚአብሔር ንግግር ደግሞ ፈጣሪም ፍጡሩም አይደለም ወገኖቻችን። በመሆኑም ቁርአን የአምላካችን አላሁ ሱብሃነሁ ወተዓላ ንግግር ነው እንጂ ፈጣሪም ፍጡሩም አይደለም። አንድ ምሳሌ ልስጣችሁ። ጠቅላይ ሚኒስትሩ መደመር የሚል መጽሐፍ አላቸው። መጽሐፉ ውስጥ የእሳቸው ንግግርና አስተሳሰብ ነው አይደለም። ይህ መጽሐፍ ሌላ ራሱን የቻለ አንድ ጠቅላይ ሚኒስትር ይሆናል እንዴ? አይሆንም። ስለዚህ አንድ ጠቅላይ ሚኒስትር አለ። ጠቅላይ ሚኒስትሩ የሚናገሩት ንግግራቸው የራሳቸው ነው። የሚጽፉት መጽሐፍ ደግሞ የእሳቸው ነው እንጂ እሳቸው የሚናገሩት ንግግር ራሱን የቻለ ሌላ አንድ ጠቅላይ ሚኒስትር አይሆንም። እሳቸው የሚጽፉት መጽሐፍ ደግሞ ሌላ ራሱን የቻለ አንድ ጠቅላይ ሚኒስትር አይሆንም። እና ክርስቲያን ወገኖቻችን ምንድን ነው የሚሉት? ክርስቲያን ወገኖቻችን የእግዚአብሔር ቃል እግዚአብሔር ነው፣ ኢየሱስ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ስጋ ሰርቶ እግዚአብሔር ሆኗል ነው የሚሉት። ነገር ግን መጽሐፍ ቅዱስ ላይ የለም። እንደ ክርስቲያኖች እምነት ከሆነ ከጠቅላይ ሚኒስትሩ ንግግሮች መካከል አንዱ ንግግር ሌላ ጠቅላይ ሚኒስትር ሆነ እያሉ ነው የሚያስቡት። በመጨረሻም የእግዚአብሔር ቃል እግዚአብሔር ነው፣ ኢየሱስ የእግዚአብሔር ቃል እግዚአብሔር ነው ካላችሁ የኢየሱስ ክርስቶስ ቃሉ ፈጣሪ ነው ፍጡር? ይህም ብቻ ሳይሆን መጽሐፍ ቅዱስ ፈጣሪ ነው ፍጡር? ይህም ብቻ ሳይሆን የጠቅላይ ሚኒስትሩ ንግግር ጠቅላይ ሚኒስትር ነው ወይስ አይደለም? መልሱ።
ነገር ስጡኝና ማለት ነው። ንብረት ስትሰጡ፣ ወርቅ ምናምን ብር ምናምን ስትሰጡላቸው መቼም ታውቃላችሁ ብዙ ብርና ብዙ ወርቅ እንደሚደርሳቸው እናውቃለን። ጀብርኤል ከነፋባት የአላህ ቃልም አይደለም፣ ምክንያቱም የጀብርኤል ትንፋሽ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እንግዲህ ሰሞኑን እዚህ ቲክቶክ ላይ እንደታዘባችሁት ከሆነ አንዳንድ የኦርቶዶክስ ሴቶች በሻሽ እየተጠማጠሙ ፎቶ እየተነሱ ያንን በመዝሙር እያቀናበሩ ከእስልምና ወደ ኦርቶዶክስ ሄደናል እያሉ የውሸት ቪዲዮ እየሰሩ ነው። ያንን የውሸት ቪዲዮ እንግዲህ እያጋለጥን ነው። አንዳንዶቹ ለምን ውሸታችን ተነቃብን፣ ለምን ታጋልጡናላችሁ እያሉ እየተበሳጩ ነው። ወገኖቻችን እንግዲህ እናንተ ሳታፍሩ የሰራችሁትን ቪዲዮ እኛ ደግሞ እናጋልጣለን። እንግዲህ እናንተ ለፈጣሪያችሁ ክብር ብላችሁ ከዋሻችሁ የእናንተን ውሸት ደግሞ እናጋልጣለን። በተለይ ይቺ ወገናችን ምንድን ነው የምትለው? ውሸታችንን ለምን ታጋልጣላችሁ? እንደውም እናንተ ሙስሊሞች ወርቅና ብር እየሰጣችሁ ሙስሊም ታደርጋላችሁ እያለች ነው። ወገናችን ማንም ሰው ሙስሊም የሚሆነው ማንን ማምለክ አለብኝ፣ ትክክለኛ ፈጣሪ በብቸኝነት ሊመለክ የሚገባው አላህ ነው ብለው ነው እንጂ ወደ እስልምና የመጡት እኛ ወርቅና ብር ሰተናችሁ አይደለም። በዚህ ዘመን ማንም ሰው ኦርቶዶክስ አይሆንም። ጠቅለል ባለ መልኩ ክርስቲያን አይሆንም። ምክንያቱም መጽሐፍ ቅዱሳቸው ላይ ኢየሱስ ክርስቶስ ፈጣሪ ነው ተብሎ አልተጻፈም። በእስልምና ሃይማኖት የተጻፈን የምንከተል ነው፣ ያልተጻፈ አንከተልም። እንግዲህ ያልተጻፈ ወይም መረጃ የሌለው ወይም ንባብ የሌለው መረጃ ያለው ማህበረሰብ ያ ሲጋለጥበት መረጃ ወዳለው ነው የሚሄደው። እንግዲህ ዘመኑ የኢንተርኔት ዘመን ነው። ማህበረሰቡ መረጃ በሚል፣ የተጻፈ በሚል፣ እውቅና በሚል check የሚል ነገር እየለመደ ነው። ስለዚህ check የፈለገ፣ እውቅና የፈለገ፣ ለምሳሌ ፈጣሪ እኔን አምልኩኝ ብሎ እንዲመለክ እውቅና የሰጠበትን ነው የሚፈልገው። አምላካችን አላህ ሱብሃነሁ ወተዓላ እኔን አምልኩኝ ብሎ እውቅና ሰጥቷል። ለእኛ ቁርአናችን፣ መጽሐፋችን፣ እስልምናችን ቼካችን ነው፣ እውቅናችን ነው፣ መረጃችን ነው። የመረጃ ህዝቦች ነን። ስለዚህ የሰው ልጅ እየነቃ እየሰለጠነ ሲመጣ የመረጃ ሰው ለመሆን ይሰልማል። እናንተ ጋር የመረጃ ሰው አይደላችሁም። መጽሐፍ ቅዱሳችሁ ላይ ያለው ሌላ፣ እናንተ የምትሰሩት ሌላ። ወርቅና ብር ላልሽው ነገር እኛ ወርቅና ብር ቢኖረን ነገሌ ቦረና በራብ የተጠቁትን እህት ወንድሞቻችንን እናበላቸው እናጠጣቸው ነበረ። ፕሮቴስታንቱ የተራባችሁ አምራል እያሉ ስንዴና ዘይት ይዘው ሂደው ይኸው እያከፈሯቸው ነው። ታውቂያለሽ፣ እስልምና ሃይማኖት የተፈጥሮ ሃይማኖት ነው። እንግዲህ ይህች እናት እስልምናዋን በተፈጥሮ ነው ያገኘችው። ነገር ግን ውሃ ነክረው ፕሮቴስታንት እያደረጓት ነው። የተራብሽ አምሯል እያሉ ነው። ስንዴና ዘይት ቢኖረን ይኸው ነገሌ ቦረና ለወንድሞቻችን እንደርስ ነበር። ስንዴና ዘይት ማን እንዳለው፣ ወርቅና ብር ማን እንዳለው አንቺ ታውቂያለሽ። ለምሳሌ ኦርቶዶክስ የምዕመናን እጥረት እንትን ተቸግራለች፣ በቢሊዮን የሚቆጠር ገቢ ያላት የምትባለው የኦርቶዶክስ ቤተክርስቲያን ናት። እናንተ እኮ በቢሊዮን የሚቆጠር ብር አላችሁ፣ ምዕመናን ነው እንጂ የቸገራችሁ ማለት ነው። ፕሮቴስታንቱም ይኸው ስንዴና ዘይት አለው። ሀቅ በችግር ትፈተናለች። እኛ ጋር ሀቅ አለ፣ ስንዴና ዘይትና ብር የለንም። ስለ ብርና ወርቅ ያልሽው ይኸው እዚህ ጋር መረጃ። ማርያም ኢየሱስን ከጅብሪል ወለደችው ላልሽው አትቅጠፊ። ቁርአን ላይ ምንድን ነው ያለው? እኔ ንጹህ ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። እንግዲህ ጅብሪል የጌታሽ መልእክተኛ ነኝ አላት። ልክ መጽሐፍ ቅዱስሽ ላይ መልአኩ ከእግዚአብሔር ፊት ጸጋን አግኝተሻል እንዳለው፣